የኦሮሚያ ክልላዊ መንግስት ኮሚዩኒኬሽን ቢሮ በክልሉ በተያዘው ሶስተኛው ሩብ ዓመት የተከናወኑ ተግባራትን አስመልክቶ በሰጠው መግለጫ የመጡ ለውጦችንና ጉድለቶችን አንስቷል። በክልሉ የታችኛው የመንግስት መዋቅር አለመጠናከርና ሰላምና ጸጥታን ለማስፈን በሚሰራው ስራ በሁሉም ዞኖች ወጥነት አለመኖሩ እንደ ክፍተት መለየቱን የክልሉ መንግስት ኮሚዩኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ ገልጸዋል።
ጠንካራ መንግስት መዋቅር በቀበሌ ደረጃና ከዛ በታች ባለው መዋቅር ማደራጀት አለመቻል እሱ እንደ አንድ ድክመት የሚታይ ነው። በሁለተኛ ደረጃ የጸጥታ ችግሮች በፖለቲካ ስራዎች ለመፍታት እየተደረገ ያለው ጥረት አበረታች ቢሆንም ይሄ ተግባር በተመሳሳይ ሁኔታ በሁሉም ዞኖች በሁሉም አካባቢዎች አለመተግበሩ ደግሞ ክፍተት ፈጥሯል ማለት ነው። ይሄ ማለት ጠንካራ የፖለቲካ ስራ የተሰራበት፣ ህዝቡ የራሱን ጸጥታ የራሱን ሰላም ያስከበረበት ዞን፣ የጠላት ጠላትም ለመግባት ሞክሮ ያልተሳካበት ዞኖች አሉ። ይሄ ስራ በሁሉም ዞኖች በተመሳሳይ ሁኔታ አለመሰራቱ እንደ ውስንነት ነው የተወሰደው ማለት ነው።
አሸባሪውን የሸኔ ቡድን ለማጥፋት ህዝባዊ አደረጃጀቶችን በመፍጠር ሰላምና ጸጥታን ለማረጋገጥ እንደሚሰራም አቶ ኃይሉ ተናግረዋል።
በታጥቆ ፖለቲካ የሸኔ በሚንቀሳቀስበት አካባቢ የመጠራረግ ስራ ተጠናክሮ መቀጠል እንዳለበት አቅጣጫ ተቀምጧል። ይሄኛውንም ለማስፈጸም ከክልል የተሰማሩ አመራሮች አሉ። እነዚህ ህዝቡን ያደራጃሉ፣ መልሶ ይገነባሉ። የፈረሰው መዋቅርን እንደገና በማደራጀት ህዝቡ ራሱን እንዲከላከል ከጸጥታ ጎን እንዲሆን የማድረግ ስራ በፖለቲካ የተደገፈ ስራዎችን መስራት። ስለዚህ የታጥቆ ፖለቲካ ስራ ተጠናክሮ ማስቀጠል አስፈላጊነት ላይ አቅጣጫ ተሰጥቷል። በሁለተኛ ደረጃ ጸጥታን በተመለከተ በየአካባቢው ጥበቃን ማጠናከር፣
በክልሉ የአገልግሎት አሰጣጥ ላይ የሚስተዋሉ የህዝብ ቅሬታዎችን ለመፍታት የመንግስት አመራሮች ላይ እርምጃ መወሰዱን የቢሮ ኃላፊው አንስተዋል።
ችግር የሚፈጥሩ አመራርም ሆነ የመንግስት ሰራተኛ አስፈላጊውን እርምጃ ህጋዊ እርምጃ እንዲወሰድ ተጠያቂነት እንዲሰፍን ማድረግ መቻል አለበት የሚል አቅጣጫ ተቀምጧል። ከዚህ አንጻር ባለፉት 3 ወራት በተለየ ይሄ የአገልግሎት አሰጣጥን ለማሻሻል እንደ ክልላችን አቋም ተይዞበት እየተሰራ ይገኛል። በዚህም ወደ 10,000 የሚሆኑ ህዝብን ለህዝብ አገልግሎት ያልሰጡ፣ በህግ አግባብ ያልሰሩ 10,000 የሚሆኑ የመንግስት ሰራተኛና በየደረጃው ያለው አመራር ላይ እርምጃ ተወስዷል ማለት ነው።